አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም ሆኖ የዘወትር ምኞቴ ነው። ዛሬ መደመጥ ያለባቸውን ወሳኝ የሆኑ ሁለት መረጃዎችን ለእናንተ ማድረስና ማስደምጥ ይሆናል። አንደኛው መረጃዬ ወደ 44,000 በላይ አካባቢ የሚሆኑ ለተለያዩ አገልግሎት የሚውሉ ነባር ካርታዎች ኦዲት አድርጎ ማስወገዱን አስታውቋል። ይህም በተመለከተ እንግዲህ ሙሉ መረጃዎችን ሳንጨምር ሳንቀንስ ለእናንተ ምናደርስና ምናስደምጥ ይሆናል። ከዚህ ጋር ተያይዞ ምንም መደንገጥ ምናምን የሚባል ነገር የለም። መደንገጥ አይጠበቅባችሁም። ያው ያሉትን ዝርዝሮችን በኋላ አብረን ስናይ ወደ ውሳኔ እንገባለን ማለት ነው። ለማለት የፈለኩት ነገር ትንሽ የሆነ ጽሁፍ ስታዩ ብዙዎቻችሁ ስለምትደነግጡ ለዛ ነው። በሌላኛ መረጃ ደግሞ የአዲስ አበባ የሚዘጉ መንገዶችን ይፋ አድርጓል። መስከረም 16 2015 የሚዘጉ መንገዶች አሉ ተብሏል። ይህም በተመለከተ ከወዲሁ መረጃዎች ወጥተዋል። መረጃዎችን በቀጥታ ለእናንተ ምናደርስና ምናስደምጥ ይሆናል ኢንሻአላህ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደዚህ ቻናል መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት like አድርጉ። ሀሳብና አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታ ወደ መረጃችን ስንሸጋገር እንግዲህ በዚህ ሰሞን የተለያዩ ብዙ መረጃዎች እየወጡ ይገኛሉ። በትላንትናው ዕለት ለማስታወስ ያክል ከመሬት ጋር በተያያዘ መልኩ መረጃዎች ወጥተው እንካችሁ ብለናል። እሱም መሬት እንዲሁም ደግሞ የተለያዩ ነገሮች በውክልና መሰጠት እንደማይችል ታግዷል። ሙሉ መረጃውን ለእናንተ አድርሰናል። መረጃውን ማድመጥ የምትፈልጉ ከቻናላችን ገብታችሁ ማድመጥ ትችላላችሁ። በዛሬው ዕለት ደግሞ እንግዲህ ቤትን በተመለከተ ወይም ደግሞ የቤት ካርታን በተመለከተ ካርታዎች ከ44,000 ካርታዎች ተወግዷል። በዚህ አይነት መልኩ ማለት ነው። በምን ለምን እንዴት ሊሆን ቻለ የሚለውን መረጃ አብረን እናያለን። ሁላችሁም ሌላ share ማድረግንና እንዲሁም ደግሞ ቪዲዮአችን ስትጀምሩ like ማድረጋችሁን አትርሱ። በቀጥታ ወደ መረጃችን ስንሸጋገር የመሬት ልማትና አስተዳደር ጽሕፈት ቤት ከ44,000 በላይ የሚሆኑ የተለያዩ አገልግሎቶች የሚውሉ ነባር ካርታዎች ኦዲት አድርጎ ማስወገዱን አስታውቋል። በከተማ ደረጃ በወረደው አቅጣጫ መሰረት በመሬት አካባቢ የሚስተዋሉ ለሌብነት ብልሹ አሰራሮች አንዱ መንስኤ ነበረ ያላቸውን 44,395፣ እንግዲህ አድምጡት፣ እጅግ በጣም በርካታ ካርታዎች ናቸው። 44,395 ካርታዎች የለሚ ኩራ መሬት ልማትና አስተዳደር ጽሕፈት ቤት በዛሬው ዕለት እንዲወገዱ ማድረጉን ገልጿል። በዕለቱ የተወገዱ የካርታ አይነቶች ሰባት አይነት ሲሆኑ ለተለያየ አገልግሎቶች ሲውሉ እንደነበርም ተጠቅሷል። እየተወገዱ ያሉ ካርታዎች በክፍለ ከተማው በመሬት ዙሪያ እየተሰሩ ያሉ የሪፎርም ስራዎች አንዱ ነው ያለው ጽሕፈት ቤቱ ካርታዎቹ ከ2013 ዓመተ ምህረትና ከዚያ በፊት እስከ አመቱ መጨረሻ ድረስ ተቋሙ ሲጠቀምባቸው የነበሩ ካርታዎች ተወግደው በአዲስ መልክ ከተማ አስተዳደሩ ያተማቸውን ለመጠቀም ያለመ ስለመሆኑ ተገልጿል። ካርታዎቹ እንዲወገዱ የተደረገበት ምክንያት በዋናነት ከዚህ በፊት ታትመው ስራ ላይ እንዲውሉ የተደረጉ ካርታዎች በተለያየ መንገድ የተለያዩ ሰዎች እጅ ላይ ገብተው ለማይገባ ጥቅም ላይ እንዲውሉ በመደረጉ እንደሆነም ተጠቁሟል። የእነዚህ ካርታዎች መወገድ በህብረተሰቡ ዘንድ እፎይታን የሚፈጥርና ለተቋሙ የለውጥ ማነቆ የሆነ የሌብነትና ብልሹ አሰራር ምንጮችን ለማክሰምና ለማድረቅ የሚያግዝ አንዱ የውሳኔ አካል ነውም ተብሏል። እንግዲህ እየተሰራ ያለው ስራ በዚህ አይነት መልኩ ከቀጠለ እጅግ በጣም ምርጥ ነው። ካርታችን ወይንም ደግሞ ካርታው ከተለያዩ ሰዎች እጅ እንዳይገባና የተለያዩ ብልሹ አሰራሮችንና ስርቆትና ሌብነትን ለመግታትና ከስሩ ለማፍለስ እንደሆነ ነው እንግዲህ ታልሞ ይህ ስራ የተሰራው። እንደዛ ነው እንግዲህ የሚለው መረጃው። በሌላ በኩል በአንድም ሆነ በሌላ መንገድ እነዚህ ካርታዎች ታትመው ሰው እጅ ላይ የገቡ ካሉ የትኛውንም አገልግሎት እንዳያገኙና ስራ ላይ እንዳይውሉ ለ11ዱም ክፍለ ከተሞችና ለሚመለከታቸው አካላት በደብዳቤ ማሳወቁን ጽሕፈት ቤቱ ገልጿል።
በለሚኩራ ክፍለ ከተማ የመሬት ልማት አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ ገረመ ወርቁ በመልእክታቸው ጽሕፈት ቤቱ በአዲስ መልክ ተደራጅቶ ወደ ስራ ከገባ በኋላ ህብረተሰቡ በተለያዩ ጊዜያት ሲያነሳቸው የነበሩ ቅሬታዎችን ለመፍታት እያደረገ ነው ካለው ጥረት አንዱ ይህ የዛሬው ተግባር አንዱ አካል ነው ያሉት ኃላፊው፣ የመንግስትና የሕዝብ ሀብት የሆነውን መሬት ለመቀራመት የሚሞክሩ አካላትን ከጽሕፈት ቤቱ ጋር ሆኖ ህብረተሰቡ እንዲታገልና እንዲያጋልጥ እንዲሁም አሁን የተጀመረውን ለውጥ ቀጣይነት እንዲኖረውና ማንኛውም ተገልጋይ ምቹና ፈጣን እንዲሁም ቀልጣፋ አገልግሎት ለመስጠት እያደረግነው ያለውን ጥረት ህብረተሰቡ እንዲደግፍና ከጎናቸው እንዲቆም ጥሪ አቅርበዋል። ለሚኩራ ኮሚኒኬሽን መስከረም 14 2015። ይህን ይመስላል እንግዲህ የወጣው መረጃ ለህዝቡም ለህብረተሰቡም ከመሳቀቅ እንዲሁም ደግሞ የወጣውን ወይንም ደግሞ እየደረሰ ያለውን ቅሬታ ህብረተሰቡ የጠየቀውን ጥያቄ መልስ ለመስጠት የተሰራ እንደሆነ የዛሬው ጉዳይ የመልሱ አንድ አካል እንደሆን ነው እንግዲህ የተገለጸ ያለው። ከዚህ ጋር ተያይዞ በዛሬው ዕለት ደግሞ እንዲሁ ሌላ የወጣ መረጃ አለ። ይህም መረጃ ምንድን ነው? ከነገ በኋላ የሚዘጉ መንገዶች ዝርዝር ወጥተዋል። እደግመዋለሁ። የቦታና መሬትን እንዲሁም ደግሞ ተመሳሳይ ጉዳዮች በውክልና ጉዳይ ታግዷል፣ ውክልና ተከልክሏል። ይህን በተመለከተ ሙሉን መረጃ ማድመጥ ይኖርባችኋል። በተለይ ስደት ሀገር ያላችሁ የዚህ ቻናል ቤተሰቦች ሰኞ መስከረም 16 ቀን 2015 በመስቀል አደባባይ የሚካሄደው የደመራ የመለኮስ ስነ ስርዓት ተጀምሮ እስኪጠናቀቅ ድረስ ከመገናኛ ወደ መስቀል አደባባይ እንዲሁም ከኤድናሞል በአትላስ ወደ ካሳንቺስ የሚወስደው መንገድ ኡራኤል አደባባይ ይላል። እንግዲህ የሚዘጉ መንገዶች ናቸው። ከጎተራ ወደ መስቀል አደባባይ የሚወስደው መንገድ አጎና ሲኒማ፣ ከጎፋ በአዲሱ መንገድ ወደ ለገሃር የሚወጡ ቂርቆስ ቤተ ክርስቲያን መስቀለኛ ላይ፣ እንዲሁም ከቡልጋሪያ በሜክሲኮ አደባባይ ወደ ለገሃር የሚሄደው ጠማማ ፎቅ አካባቢ፣ ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት ወደ ለገሃር የሚወስደው ሜክሲኮ አደባባይ፣ ከተክለ ሃይማኖት በጎማ ቁጠባ ወደ ለገሃር ሰንጋተራ 40/60 ኮንዶሚኒየም አካባቢ፣ ከጌጃ ሰፈር በአምስተኛ ፖሊስ ጣቢያ የሚሄድ አሽከርካሪዎች ጎማ ቁጠባ፣ ከመርካቶ በተክለ ሃይማኖት ጥቁር አንበሳ ሆስፒታል ሜትሮሎጂ በር ላይ፣ እንዲሁም ከራስ ቲያትር በጎላ ሚካኤል ውስጥ ለውስጥ ጎላ ሚካኤል መስቀለኛ፣ ከተክለ ሃይማኖት ጥቁር አንበሳ ኢሚግሬሽን ጥቁር አንበሳ ሼል፣ ከፒያሳ በቸርቸር ጎዳና ለገሃር ቴዎድሮስ አደባባይ፣